ሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም፣ ጤና፣ ፍቅር፣ አክብሮት ሁሉ ለእናንተ ይሁን ውድ ቤተሰቦቻችን፣ እንደምንቆያችሁልን። ያላችሁት በሣድስ የሚዲያ ዝግጅታችን ላይ ነው። ሣድስ በጠቅላላ እውቀት፣ ስነ ምግባርና መንፈሳዊነት ላይ ትኩረት ያደርጋል። መንፈስ ሳይንሳዊ ይዘት ያለው የሚዲያ ዝግጅት ነው። እንግዲህ እንደምታውቁት በጣም በርካታ ለመንፈሳዊነት የሚያገለግሉ፣ እውቀት የሚያነቃቁ፣ በሳይንስ ላይ የተደገፉ መረጃዎችን በየጊዜው ለእናንተ ይዘንላችሁ እንቀርባለን። በዚህኛው በዛሬ ፕሮግራማችን ላይ በጣም መሰረታዊ ነጥቦችን እንመለከታለን። ከነዚህም መካከል አንደኛው የሚሆነው በተለይም አሁን የምዕራባውያን በየጊዜው ኢትዮጵያ ያላቸውን ትኩረት ካጧጧፉባቸው ነገሮች መካከል አንደኛ ሆኖ ከዚህ ቀደም ወይም በጥንት ዘመን በተድባበ ማርያም ገዳም ውስጥ እስካሁንም ድረስ በዛው ስፍራ ላይ ያለን አንድ ታላቅ ቅርስን የኛ ነው የሚል ሙግት ጀምረዋል። ያንን ተመልክቶ እውቀት እንዲኖራችሁ፣ አገራችንን በእውቀት እንድንጠብቅ፣ ቅርሶቻችንን ሀብቶቻችንን በእውቀት እንድንጠብቅ ወይም ደግሞ እነሱ የኛ ነው በማለታቸው የተነሳ ለሀገራችን የሚያመጣው positive impact ወይ negative impact ኡ ምንድን ነው የሚለው እናያለን። ሌላኛው ነገር ደግሞ በዚህኛው ፕሮግራማችን ላይ በጣም ትኩረት አድርጌ ማሳያችሁ ሌላ ነገር አለ። የቴዎድሮስ አድሃኖም አንድ በጣም ታላቅ፣ ምክንያቱም እሳቸው በስልጣን ላይ ያሉ፣ ዓለም ላይ ትልቅ power ላይ ነው ያሉት። ነገር ግን በዚህ ደረጃ ላይ የሚወርድ ውሸት አሁን ሰሞኑን በትላንት ከትላንት ወዲያ በዚህ 3 ቀን ውስጥ በፌስቡክ ገጻቸው ላይ የለቀቁትን አንድ ዜናን ተመልክቶ እሱ ላይ መሰረት አድርገን መጠነኛ ነገር ቆይታ እናደርግላቸዋለን። ምክንያቱም ውሸቱ ምንድን ነው የሚለው ነገር እናያለን። ከዛ በፊት ግን ውድ ቤተሰቦቼ በጣም የምጠቁማችሁ ከዚህ እሁድ ዕለት ይመስለኛል ቅዳሜ ዕለት፣ ባለፈው ቅዳሜ የለቀቅነው የነበረው አንድ ቪዲዮ ነበረ። እንደምታውቁት microchip አሁን ላለው ወረርሽኝ ተጠንቅቄ ነው የማወራው። ለዛ ነው በጣም ቃላት ልምረጥላችሁ ብዬ ነው። አሁን ላለው ወረርሽኝ እንደ አንድ ግብአት ሆኖ ያገለግላል በሚል አቅርቤው የነበረ አንድ ፕሮግራም በጣም በጣም መሰረታዊ ነው። በጣም በብዙ መልኩ ሰዎች በብዙ ሺህ እየታየ የነበረበት ከፍተኛ ደረጃ ላይ ህዝቦች ጋር መረጃው እንዲደርስ፣ እውቀቱ እንዲደርስ በጣም ጥረት እያደረግን ነበረ። እነዚህ microchip ኦች እንደምታውቁ በጣም ጥቃቅን የሆኑ ግብአቶች ናቸው። ነገር ግን አሁን ላለው ለዚህ ዓለምን ለመቆጣጠሪያ መንገድ እንደ ማገልገያ ውለዋል የሚለውን ነገር መሰረት አድርጌ የሆነ ፕሮግራም ሰርቼ ነበረ። ነገር ግን እዚሁ በሀገራችን ውስጥ ያሉ በትልቅ መስሪያ ቤት ደረጃ ላይ ያሉ፣ ስም መጥቀስ አልፈልግም፣ ያንን መንግስታዊ መስሪያ ቤት በጣም በትልቅ ደረጃ መንግስት መስሪያ ቤት ላይ ያሉ፣ ከስር ግን ከዚህ ቀደም እዛ ቦታ ላይ የነበሩ ባለስልጣናት አሁን በዓለም ላይ ከፍተኛ ስልጣን ላይ ያሉ ሰው ናቸው። እሳቸው ተክለዋቸው የሄዱ ጥቂት ሶስትም አራትም ሰዎች አሉ። የእኛን እንደዚህ አይነት ነገር ስንሰራ የ secret society አባላት ናቸው። ሁለትም ሶስትም ሰዎች ናቸው። በየጊዜው በግል ደረጃ የእኛን ፕሮግራም ለማስቆም ጥረት አድርገዋል። በግል ደረጃ ስለማይቻል ወይም ደግሞ ሞክረው ሞክረው ዩቲዩብ የእኛን ፕሮግራም ማቆም አልቻለም ወይም ደግሞ አልፈለገም። ለምን? የእኛ ቻናል 97% ወይም 98% liked channel ነው፣ disliked አይደለም። ስለዚህ ብዙ ሰው ይወደዋል፣ ብዙ ሰው ይቀበለዋል በሚል ዩቲዩብ ማቆም አንዳንድ ፕሮግራሞችን እንኳ መቅጣት ቢፈልግ ግን ብዙ ሰው ስለወደደው አይ ያለ ብዙ ጊዜ አቆይቶታል ማለት ነው በውስጥ ታዋቂነት። ግን አሁን ግን ተታከው ሪፖርት ያደረጉት የመንግስታዊ ትልቅ መስሪያ ቤት ውስጥ ተጠቅመው ሪፖርት አድርገዋል። በዛ የተነሳ ያንን ቪዲዮ አውርደውብናል ማለት ነው። በጣም ነው ማዝነው። እውነት ለመናገር በጣም በብዙ መልኩ ለሀገራችን የሚጠቅም ነው። እኔ አሁንም የምነግራችሁ ነገር ቢኖር microchip ኦች ዓለምን ለመቆጣጠሪያ የ666 ምስጢራዊ ቡድን አባላት የሚጠቀሙት፣ ዓለምን ወደ አንድ system ለማምጣት የሚጠቀሙት አደገኛ የሆነ instrument ነው። አሁንም ይሄንን በትክክል ነግራችኋለሁ። ለወደፊት ሀገራችን የምናድንበት መንገድ የምናስብ ሰዎች ነን፣ ማሰብ አለብን። አሁንም ከመስራት ወደ ኋላ አይደለም። ግን በዚህ አጋጣሚ የምነግራችሁ ውድ ቤተሰቦቼ በየጊዜው attack ኦች ሊሆኑ ስለሚችሉ አንድ ሌላ ቻናል አዘጋጅቻለሁ። እሱን channel subscribe አድርጉ፣ ያዙት። ግቡና subscribe አድርጉ፣ ያዙ። የሚሆነውን ነገር ስለማይታወቅ ማለት ነው። ምክንያቱም መረጃው ይደርሰን ያስፈልጋል። ሀገርን ማዳን አለብን፣ ልጆቻችንን ማዳን አለብን። በግብረ ሰዶም ህጻናቶቻችን እየጨረሱብን ነው። ውድ ቤተሰቦቼ፣ ሀገርን ለመቆጣጠር ኢትዮጵያን ወደ አንድ system ለማምጣት ምስጢረኛው ቡድን በጣም ከፍተኛ ስራዎችን እየሰራ ነው። እኛ እያነቃን ነው። የእኛ ማንቃትን የሚያቃጥላቸው ጥቂት፣ በጣም ጥቂት ሰዎች አሉ። ሁለትም ሶስትም አምስት ሰውም አይጠፋም። ውድ ቤተሰቦቼ፣ ማወቅ ያለባቸው የሚስጥረኛ ቡድን አባላት የሆኑ፣ የ666 ቡድን አባላት የሆኑ ኢትዮጵያውያን አሉ። አሁንም specially አሁን በተለይ በህወሀት ጦርነት ውስጥ በጣም እገዛ የሚያደርጉ፣ የአጠቃላይ የኢትዮጵያን system ማናጋት የሚፈልጉ፣ ፖለቲካውን system ወደ religious 666 መንፈስ ለመቀየር በጣም ጥረት እያደረጉ ያሉ ጥቂት ሰዎች አሁን ግን እየተጠቀሙት መንግስታዊ መስሪያ ቤቶችን ተታከው ነው ሪፖርቱን ያቀረቡት። ልክ ሪፖርቱ የመንግስታዊ መስሪያ ቤቱ ሪፖርት እንደሆነ ተደርጎ ነው የቀረበው። ውድ ቤተሰቦቼ፣ ለዛ የሆነ ዩቲዩብ ትኩረት እንዲያደርገው አደረገና ቪዲዮዬን አውርዶታል። የባለፈውን ቪዲዮ ማለት ነው፣ ስለ microchip የሰራሁትን። አሁንም በየፕሮግራሙ idea ውን ነግራቸዋለሁ፣ አነቃቸዋለሁ፣ አዳዲስ ምስጢሮችን ነግራቸዋለሁ። ነገርየው ትክክል እንደሆነ ሲታወቅ አካሄዱን በጣም በቃ ስለተነቃባቸው ያደረጉበት ነገር ነው። በየጊዜው ማስፈራራት ያስፈራሩኛል፣ በሆነ ነገር እንትን ይላል ምናምን። እኔ ግን አሁንም አስረግጬ እነግራቸዋለሁ። ሕያው እግዚአብሔር አምላክ ምስክሬን ነው የምነግራቸው። ኢትዮጵያ መቆጣጠር አትችሉም፣ አትችሉም። እኔንም በብዙ ነገር ልትሞክሩ ትችላላችሁ፣ አትችሉም። ምክንያቱም እኔን የሚጠብቀው መድኃኔ ዓለም ጌታችን ኢየሱስ ክርስቶስ አይተኛም፣ አያንቀላፋም። እግዚአብሔር እኔን ይጠብቀኛል። በቅድስት ሥላሴ ኃይል የተሸፈንኩ ነኝ። በፍጹም ነገር ኢትዮጵያን ለማዳን አሁን አይደለም እኔ ብሞት ሞተው ሞቼ ሞቷል ተብሎ ተለቅሶ አስከሬኔ ከእንትን ይውጣ ተብሎ ከሆስፒታል ይውጣ ተብሎ መልሼ ህይወት የተገናኘው ሰው ነኝ። ለኢትዮጵያ የሆነ ነገር ፈጣሪ ሊሰራ ከሚጠቀምባቸው ሰዎች መካከል አንዱ እኔ ነኝ። ስለዚህ በፍጹም በፍጹም ማለት ነው እግዚአብሔር መላእክቶቹን ልኮ የሚጋርደኝ የሚጠብቀኝ ነኝ። በፍጹም እኔ ዝም ብሎ እንደፈለግክ አግኝተህ ልታጠፋኝ የምትችለኝ አይነት ሰው አይደለሁም። Reality ውን ነው የምነግርህ። ስለዚህ በትክክለኛ የምነግራችሁ አሁንም ቢሆን ብዙ አይነት attack ሊያደርጉ ይችላሉ፣ ነገሮችን ሊሞክሩ ይችላሉ። ግን የማይችሉ ነገር እንዳለ እነግራቸዋለሁኝ። ኢትዮጵያን እናነቃለን፣ ኢትዮጵያን እናስቀጥላለን። የ666 መንግስትና መንፈስ ኢትዮጵያን ሊቆጣጠራት አይችልም፣ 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 አይችልም። ህዝባችንን እናነቃለን። ብዙ መረጃዎች አሉኝ። እኔ እነሱ ከምዕራባውያን ጋር ውድ ቤተሰቦቼ ስለማቅ ነው፣ ስለኖርኩኝ ነው። በጣም የቅርብ የሆኑ ሰዎች፣ የኔ ሴት ጓደኛዬ ላገባት የነበረች ልጅ ፈረንሳዊት የነበረች ናት። በብዙ መልኩ ሌላ ጊዜ ታሪኩን ነግራቸዋለሁ። በብዙ መልኩ ብዙ ታሪክ አሳልፌ ምስጢሮቹን ስለማውቃቸው ነው። እንዴት ሆኜ ከነሱ እጅ አምልጬ እንደወጣው ምናምን ሁሉ ነግራቸዋለሁ። ሌላ ጊዜ በጣም በርካታ ምስጢራት አሉ እኔ ማውቃቸው፣ እነዛን እያጋለጥኩ እነግራቸዋለሁ። ሀገራችንን እናነቃለን፣ ህዝባችንን እናነቃለን። ግብረ ሰዶማዊነት ኢትዮጵያን ሊቆጣጠራት አይችልም። በአደንዛዥ እጽ ወጣቶቻችን ሊገሉብን አይችሉም። በ666 አምልኮት ኢትዮጵያዊ የሆነ ክብራችንን አሳልፈን ልንሰጥ አንችልም። ኦርቶዶክሳውያን ስሙኝ፣ ማንነታችሁን ጠብቁ፣ ሀገራችሁን ጠብቁ። ሌሎች እምነት ተቋማትም ፕሮቴስታንት፣ ካቶሊኮች፣ ሙስሊሞች እምነታችሁን፣ ሃይማኖታችሁን፣ የእግዚአብሔር አምልኮታችሁን ጠብቁ። ይቺ ሀገር በመጨረሻው ዘመን ላይ በኃይል የምትነሳ ሀገር ናት። በፍጹም ተላልፋ የምትሰጥ ሀገር እስካልሆነች ድረስ ሊሞክሩት ይችላሉ፣ ግን ሊያስቆሙ አይችሉም። ስለዚህ አሁንም ሙከራ ማድረጋቸው ስለሚቀጥሉ ምነግራችሁ ውድ ቤተሰቦቼ ተጨማሪ ቻናሎችንም እየሰጠኋችሁ ነው። አሁንም በዚህ አሁን በምሰጣችሁ አድራሻ እዚህ ገጹ ላይ ባለው ፊት ለፊት ላይ ባለው አሁን በዚህ screen ላይ በምታዩት አድራሻ ግቡና subscribe አድርጉ። እንደገና ሳድስ ቲቪ የሚል ፌስቡክ ገጽ አለ። እሱንም like አድርጉት። አብይ ይልማ ሚዲያ የሚል አለ። እነዚህ አሁን ምለቅላችሁ እነዚህን ግቡ፣ like አድርጉ፣ follow አድርጉ። በሆነ አጋጣሚ እንኳ የሆነ ነገር ቢመጣ በዛ አጋጣሚ መረጃውን ነግራችኋለሁ። እነዚህን አሁን ቀጥዬ የሰጧቸው አሁን እየሰጧቸው ያለው እነዚህ screen ላይ ያሉ አድራሻዎችን like አድርጓቸው፣ subscribe አድርጓቸው፣ share አድርጓቸው፣ ብዙ ሰዎች ጋር ይድረስ። እውቀቱን ማንቃታችንን እንቀጥላለን። አሁን ወደ ፕሮግራማችን እንለፍ። በጣም መሰረታዊ ነገር ነው የምነግራችሁ ውድ ቤተሰቦቼ። በተለይ አሁን ባለበት ሁኔታ ላይ በዚች ሀገር ላይ የሚሰሩ በጣም በርካታ ደባዎች አሉ፣ ሸሮች አሉ። ከነዚህ መካከል አንደኛ ሆኖ የተድባበ ማርያም ገዳም ውስጥ ያለ አንድ ቅርስን የኛ ነው ብሎ አውሮፓዎች እየሞገቱ ያሉበትን ነገር ምንድነው? እሱን አጋልጣዋለሁ። ሌላኛው ግን የቴዎድሮስ አድሃኖም አሁን ሰሞኑን በፌስቡክ ገጹ ላይ የለቀቀውን ይህንን መረጃ መሰረት አድርጌ እስቲ መጠነኛ ቆይታ ላድርግላችሁ። አሁን በዚህ ገጽ ላይ እንደምትመለከቱት፣ በቪዲዮ ላይ እንደምትመለከቱት በ2 ቀን በፊት ነው የሚለው፣ ገብታችሁ ማየት ትችላላችሁ። እንዲህ ብለው ነው የለጠፉት። "The warning signs are there for genocide in Ethiopia" የሚል ዜና፣ "The world must act to prevent it" በሚል በሄለን ክላርክ እና በሚካኤል ላብስሌ እንዲሁም በዴቪድ አልቶን የተጻፉ ናቸው። The Guardian ላይ የወጣ የነበረ ጽሁፍ ነው እና ቴዎድሮስ አድሃኖም እሱን ጠቅሶ ኢትዮጵያ ላይ genocide የመፈጸም warning አለ፣ ማስጠንቀቂያ አለ ብለው እነዚህ ሰዎች፣ እነዚህ እንግዲህ እነ ሄለን ክላርክ፣ እነ ሚካኤል ለብሴል እና ዴቪድ አልቶን ማለት ዓለም አቀፍ ፖለቲከኞች ወይም ደግሞ የፖለቲካ analyst ኦች፣ ሌሎችም ነገሮች ላይ ብዙ ጊዜ እጃቸውን ጣልቃ በማስገባት የሚታወቁ ሰዎች ናቸው እና የእነሱን The Guardian የጻፈውን በሚል ቴዎድሮስ አድሃኖም ልክ እንደ አዲስ ዜና አድርጎት የለቀቀበትና በጣም ዓለምን የዋሸበትና ያጭበረበረበት እንዲሁም ደግሞ ያታለለበት ነው። ምክንያቱም ይሄ ዜና አሁን አይደለም ውድ ቤተሰቦች የተለቀቀው፣ ልብ በሉ። ልክ አሁን ላይ እንዳለ ችግር አድርጎ የ genocide ኢትዮጵያ ላይ በትግራውያን ላይ genocide ሊፈጸም ነው፣ የዘር ማጥፋት ወንጀል ሊፈጸም ነው። ዜናው ላይ ገብታችሁ ስታነቡት የሚለው ስድብ አለ። እነሱን የሚሰደቡበት ስድቦች አሉ። እንደዚህ ብሎ ይሰድቧቸዋል፣ እንደዚህ ብሎ ይሰድቧቸዋል፣ እንደዚህ ብሎ ይሰድቧቸዋል። አሁን ባለበት ሁኔታ ማንገላታት፣ ይታሰራሉ ምናምን። ይሄ ማለት ይሄ ዜና የተሰራው ከአንድ ወር በፊት ነው ውድ ቤተሰቦች፣ ከአንድ ወር በፊት የተሰራ ዜና ነው። ነገር ግን ልክ አሁን ላይ ልክ ትላንትናና ዛሬ እንደተለቀቀ አይነት ዜና ተደርጎ ሰው በጣም ብዙ ሰው ከስር comment አድርጓል። ወደ 5600 ሰው comment አድርጓል። እዛ ላይ አብዛኛው ሰው ያየው ዜናው አሁን ላይ የተለቀቀ የሚመስል ነው፣ ግን ቆይቷል ዜናው። ለምንድን ነው አሁን ማምጣት የፈለገው ብላችሁ ብትሉ አንደኛ cheat ማድረግ ነው፣ ማለት ማታለል ነው። የመጀመሪያ ነገር ምንድን ነው? በጣም ትልቅ የዓለም የስልጣን power ላይ ካለ ሰው ይሄ አይጠበቅም። የማይጠበቅበት ምክንያት ምንድን ነው? ልክ የአሁን ዜና የትላንትናና የዜና አዲስ ዜና ልክ ምክንያቱም ለምሳሌ ከወንጀል ጋር ተያይዞ ተጠርጥረው እየታሰሩ ያሉ ሰዎች የታሰሩት አሁን አይደለም፣ ልክ አሁን እንደሆነ አድርጎ በማሰብ ወይም ደግሞ አሁን ያለውን ሰሞኑን ያለውን ነገር ኢትዮጵያ ላይ ያለውን ጦርነት ልክ የዘር ማጥፋት ወንጀል alarm እንደሆነ ተደርጎ እንዲታወቅ ተደርጎ የተዘገበበት ዘገባ ነው። እሱን ገብታችሁ እዩት። ነገር ግን ዜናው የአሁን አለመሆኑን የቆየ ዜና መሆኑን መቆየት ብቻ አይደለም፣ ይሄንን ዜና ልክ እንዳሁን አድርጎ መዘገብ አሁናዊ ክስተት እንደሆነ እንዲደረገ አድርጎ እንዲታሰብ አድርጎ ዓለም ላይ ክስ ለመመስረት ኢትዮጵያን በዓለም ፊት ለማሳጣት የተደረገ የቴዎድሮስ አድሃኖም ያ ዜናን ገብታችሁ ማየት ትችላላችሁ። እኔ ግን በግሌ ዓለምን በትልቅ ስልጣን ላይ ካለ ሰው የማይጠበቅ ተግባር መሆኑን መጠቆም ወድጄ ነው። ወደ ሁለተኛው ነጥብ ልግባ። በጣም መሰረታዊ ነገር ነው። ይሄም የምዕራቡ ዓለም በኢትዮጵያ ላይ ያላቸውን ፍላጎት ከጊዜ ወደ ጊዜ እያየ ለመምጣቱ በጣም ትልቅ ማሳያ የሆነ ነው። በተለይም አሁን ኢትዮጵያ ባለችበት በዚህ አጠቃላይ የፖለቲካና ከምዕራቡ ዓለም ጋር ባላት እሰጥ አገባ ውስጥ እንደ አንድ ነገር አድርገው በየጊዜው መቀስቀስም ማውራትም ከሚፈልጓቸው ነገሮች መካከል አንዱ የሆነ ነው። ይሄውም በኢትዮጵያ ውስጥ በጥንታዊ ሀብቶቻችን፣ ገዳማቶቻችን፣ ቅርሶቻችን ላይ ያነጣጠሩበት የፖለቲካ ትኩረት ያለበት ጊዜ መሆኑን የሚያሳይ ነው። ይሄው ምንድነው? አንድ icon አለ። አሁን በቪዲዮ ላይ እዚህ የምትመለከቱት icon ወይም ደግሞ ጥንታዊ ስዕል አድህኖ ነው። ይሄንን ስዕል አድህኖ የጌታችን የመድኃኒታችን የኢየሱስ ክርስቶስ ስዕል አድህኖ ነው። ይሄ ስዕል አድህኖ በጎኑ ቅዱስ ሚካኤል እና ቅዱስ ገብርኤል፣ ከጀርባ እንደገና ሌሎች መላእክቶች እንዳሉበት ሰባት ሊቃነ መላእክት መሰረት በማድረግ የሚታይ ከዛ ሶስት እጥፋት ያለው ስዕል አድህኖ ነው። ይሄን ስዕል አድህኖ እነሱ እያሉ ያሉት ምዕራባውያን ጥንት ማለትም በ14ኛው መቶ ክፍለ ዘመን በ1300ዎቹ በኋላ ከተከናወኑት ዓለም አቀፍ ክዋኔዎች መካከል አንዱ ከሆነ የአውሮፓ ታሪክ ላይ መሰረት በማድረግ ይሄንን በወቅቱ ከነበሩ አውሮፓ ሰዓሊያን መካከል master ከሚባሉት አንዱ ስሎት ኢትዮጵያ ውስጥ ያስቀመጠው ነው፣ ወይም ኢትዮጵያውያን የእኛንን ሀብት ነው የያዙት የሚል ክስ ጀምረዋል። ይሄ እዚህ በገጹ ላይ እንደምትመለከቱት ይሄንን ስዕል አድህኖ የሚገኘው በደቡብ ወሎ አካባቢ በተድባበ ማርያም ገዳም ውስጥ ይሄ ጥንታዊ ቅርስ አለን። ስለዚህ ይሄንን የኛ ነው ብለው የመሞገቱበት ነገር ምክንያቱ ምንድን ነው የሚለውን ነገር በመጠኑ ማስታወስ ያስፈልጋል። ምክንያቱም ይህ ገዳም እንግዲህ በጣም ጥንታዊ ነው እንደምታውቁት ተድባበ ማርያም ወይም ከዛ ቀድሞ ተድባበ ጽዮን የሚባል ስያሜ የነበረው ነው።
ወደ ተድባበ ማርያም የተቀየረው በአብርሃ ወአጽብሃ ዘመን ላይ እንደሆነ ይታወቃል። ከምንም በላይ ግን በጣም የሚገርማችሁ በዘመነ ኦሪት በዓመተ ዓለም ኢትዮጵያ በነበረችበት ሰዓት እንዲሁም በዓመተ ምሕረት አሁን እኛ ባለንበት ጊዜ ሁለቱን የእግዚአብሔርን ኢትዮጵያ በዘመናት የምታመልክበትን የነበረውን መንፈሳዊ ጥበብ በዚሁ በተድባበ ማርያም ገዳም ውስጥ ታገኛላችሁ። ይሄ በኦሪት ዘመን ኢትዮጵያ በዓመተ ዓለም ለእግዚአብሔር መስዋዕት አቅርባ ታመልክ የነበረበትን ጊዜ የሚያሳይ ስፍራ ነው። ምክንያቱም የተመሰረተውም በ980ዎቹ ዓመተ ዓለም ከክርስቶስ መወለድ 980 ዓመታት ቀደም ብሎ በነበረው ጊዜ ነው ይሄ ቦታ የተመሰረተው፣ ይሄ ገዳም የተመሰረተው። ያም የሆነበት ምክንያት የጥንት እንደምታውቁት በእስራኤላውያንና በኢትዮጵያውያን መካከል የነበረው ታሪክ የሚጀምረው ከንግስተ ሳባ ጊዜ ነው። ጠቢቡ ሰለሞን ከእያንዳንዱ የእስራኤል ቤተሰብ አንዳንድ የበኩር የበኩር ልጅን ከቀዳማዊ ምኒልክ ጋር አሰልፎ ወደ ኢትዮጵያ እንዲመጣ እንዳደረገ ይታወቃል። ከዛ ጊዜ ጀምሮ ኢትዮጵያ 1000 ለሚጠጉ ዓመታት ማለትም 900ዎቹን ዓመታት ጌታችን መድኃኒታችን ኢየሱስ ክርስቶስ መጥቶ ከሄደም በኋላ ካረገም በኋላ ባሉት ዓመታት ውስጥ 200 300 ዓመታት አጠቃላይ በኢትዮጵያ ውስጥ የነበሩ በጣም በርካታ የእምነት ልምምዶቻችንን በጠቅላላ ኢትዮጵያ በኦሪት ዘመን ለእግዚአብሔር መስዋዕት ታቅርብ የነበረበትን አጠቃላይ system እና ስርዓት establish አድርገው ከነበሩ ስፍራዎች መካከል ይሄንን ቦታ ይዘውልን የጥንቱን አምልኮ ማለትም ኢትዮጵያ በዘመነ ኦሪት እግዚአብሔርን ታመልክ የነበረች ናት። ያን ምላችሁ በዘመነ ኦሪት ላይ አብዛኛው ሀገራት ያመልኩ የነበሩ ጣዖታትን ነው። መርሳት የለባችሁም። በመጽሐፍ ቅዱስ ላይ የተቀመጠ ሁለት ነገር አለ። እናንተ እስራኤላውያን ለእኔ እንደ ኢትዮጵያ ልጆች አይደላችሁምን የሚል የእግዚአብሔር ቃል ኪዳን አለ። ለእስራኤላውያን የተሰጠና ለኢትዮጵያውያን። ምክንያቱም በኦሪት ዘመን ክርስቶስ ከመወለዱና ክርስቶስ ከማረጉ በፊት በነበሩት ዘመናት በዓለም ላይ እግዚአብሔርን ያመልኩ የነበሩ ለእግዚአብሔር መስዋዕት እያቀረቡ መቅደስ አቁመው ያመልኩ ከነበሩ የዓለም ሕዝቦች nation እንደ ትውልድ ማለት ነው ሁለቱ ሀገሮች ናቸው በዋነኝነት እንደ ሀገር እንደ nation ምላችሁ መንግስታዊ ስርዓት ኖሯቸው፣ የፖለቲካ system ኖሯቸው፣ የጦር ኃይል ኖሯቸው፣ መንግስት ስርዓት ኖሯቸው ካሉ የዓለም ሀገራት መካከል ሁለቱ ናቸው በዋነኝነት በዘመነ ኦሪት በሕገ ልብ ዘመን ላይ እግዚአብሔርን ያመልኩ የነበሩት ሁለቱ ሀገሮች ብቻ ናቸው። እንደ ሀገር ነው የምነግራችሁ። ሁሉንም ብታዩ ለምሳሌ በወቅቱ ግብጾች ነበሩ፣ ሶሪያዎች ነበሩ፣ ሊቢያዎች ነበሩ። የፈለጋችሁትን ሀገር ጠቅስላቸዋለሁ። ጥንት የነበሩት ቻይናዎች ነበሩ፣ ህንዶች ነበሩ። 3000 ዘመናት በላይ ነበሩ። ከነበሩት ሀገራት ግን ለእግዚአብሔር መስዋዕት ያቀርቡ የነበሩት ኢትዮጵያውያንና እስራኤላውያን ናቸው። ለዚህ እግዚአብሔር በመጽሐፍ ቅዱስ ላይ ምንድነው የሚለው? እናንተ የእስራኤል ልጆች ለእኔ እንደ ኢትዮጵያ ልጆች አይደላችሁም ወይ የሚልበት ዋነኛው secret ኢትዮጵያውያን በዛም ሰዓት ላይ ለእግዚአብሔር መስዋዕት ያቀርቡ ነበር። አሁንም ለእግዚአብሔር መስዋዕት እናቀርባለን። እስራኤላውያን እንደውም አሁን ባለበት ሁኔታ ላይ በጣም በርካታ የምዕራባውያንን ፍላጎት እያስተናገዱ ባሉበት ሰዓት ኢትዮጵያውያን ግን የእግዚአብሔርን ፍላጎት እያስተናገዱ አሁንም አሉ። ልብ በሉ። የዛ ሰዓት ላይ ታዲያ በዘመነ ኦሪት እኛ ኢትዮጵያውያን እግዚአብሔርን እናመልክ ከነበረባቸው ስፍራዎች መካከል አንዱ ጥንት በዛ ሰዓት ተድባበ ጽዮን ነበረ። ከአራተኛው ክፍለ ዘመን በኋላ ደግሞ ተድባበ ማርያም በሚል የተሰየመው ይህ ስፍራ እጅግ እጅግ ወሳኝ የዓለም ወሳኝ ስፍራ ነው። ውድ ቤተሰቦች በጣም ወሳኝ ስፍራ ነው። ይሄ ቦታ ማለት በደቡብ ወሎ ሀገረ ስብከት በአማራ ሳይንት የሚገኝ ነው። ጥንታዊ ርዕሰ አድባራት ወገዳመ ተድባበ ማርያም በሚል የሚታወቀው ይሄ ቦታ እንዳልኳችሁ የተመሰረተው በ982 ዓመተ ዓለም ነው። በመጽሐፈ ሱባኤ ዘአማኑኤል ካልዕ ገጽ 26 ላይ እንደተጻፈው ከሆነ ሌዋውያን ካህናት ከእስራኤል በአዛሪያስ መሪነት የጁ የሚባለውን ስፍራ አልፈው ከዛሬዋ አማራ ሳይንት ላይ እንደደረሱ ይናገራል። ከዛም 12 በር ባለው ተራራ ላይ ለእግዚአብሔር ቤተ መቅደስ ከሰሩ በኋላ ግማሾቹ ደብረ አልባብ እንበላት አዛሪያስና የዳዊት ወንድም፣ እነዚህ ማለት መዝሙረ ዳዊትን የጻፈው ዳዊት ንጉሱ እግዚአብሔር እንደ ልቤ ያለው ቅኑ ሰው ዳዊት የሱ ዘመዶች ናቸው እነዚህ ሰዎች። አዛሪያስ እንዲሁም የወንድሙ ልጅ ሳቤቅ፣ እነሱ ይህችማ አሉ እነሱ ሲናገሩ የዳዊት መታሰቢያ ከተማ፣ መዝሙረ ዳዊትን የጻፈው ጠቢቡ ዳዊት፣ የጠቢቡ ሰለሞን አባት ዳዊት መታሰቢያ ከተማው እንድትሆን ተድባበ ጽዮን እንበላት ብለው እንደሰየሙ የጥንት መዛግብቶች የአውሮፓውያን ጸሐፍቶችም ሳይቀር በከፍተኛ ሁኔታ documented የሆነ ነው። ከፍተኛ document ያለው ነው። በነገራችን ላይ በአንደኛው ክፍለ ዘመን ጌታችን መድኃኒታችን ኢየሱስ ክርስቶስ በነበረበት ሰዓትም ጭምር ይጻፉ ከነበሩ የታሪክ መጽሐፍቶች ካሰፈሯቸው ቦታዎች መካከል አንዱ ይሄ ቦታ ነበር። ስለዚህ ከዛ በኋላ በዘመነ ሐዲስ ደግሞ በክርስትና መስፋፋት ወዲህ ደግሞ ያ ስፍራ በተለይ ኢትዮጵያ ክርስትናን በመንግስት ደረጃ ላይ ተቀብላ እንደምታውቁት አቡነ ሰላማ የመጀመሪያው የኢትዮጵያ የሃይማኖት አባትና ሊቀ ጳጳስ ናቸው። እሳቸው ኢትዮጵያን ለመጀመሪያ ጊዜ በጵጵስና ማስተዳደር ከጀመሩበት ጊዜ ጀምሮ የእሳቸውም መስቀል ያለበት ቦታ ነው ይሄ ቦታ። በነገራችን ላይ ከዚሁ ስፍራ ሆነው በጣም በርካታ አባቶች እየተቀቡ ኢትዮጵያን በጵጵስና ያገለግሉ ነበረ። ስለዚህ በዚህ መልኩ በጣም ትልቅ የሆነ የኛ የሆነ ሀብት ያለበት ቦታ ነው። ኢትዮጵያ ታሪኮች ከተቀመጡበት ነገሮች መካከል አንደኛው የአጼ ካሌብን ከተድባበ ማርያም ጋር አያይዞ መናገር ይቻላል። አጼ ካሌብ እንደምታውቁት በየመን አሁን የሳውዲ አረቢያና አረቢያ ምድሮች ባሉበት ሰዓት ላይ በአምስተኛው ክፍለ ዘመን በሶስተኛው በአራተኛውና በአምስተኛው ክፍለ ዘመን አካባቢ ክርስትና በከፍተኛ የተስፋፋበት የነበረ ቦታ ነው። እዛ ቦታ ላይ ነቢዩ ሙሐመድ የተወለዱት እዛው ስፍራ ነው። ይሄም ቦታ በትክክል እስልምና ተስፋፍቶ የእስልምና እምነት ስፍራውን በደንብ አድርጎ እስኪያጠነካክረው ባለበት ጊዜ ኢትዮጵያውያን በከፍተኛ ሁኔታ እዛ ቦታ ላይ ሄደው መንግስት ነበራቸው፣ system ነበራቸው፣ ስርዓት ነበራቸው። ኢትዮጵያውያን እንደምታውቁት የነቢዩ ሙሐመድ ቤተሰቦች አሳዳጊ ጨምሮ ለምሳሌ ቢላል፣ ሌሎችም ኢትዮጵያውያን ነበሩ። ምክንያቱም ቢባል ለምንድን ነው የሚል ጥያቄ ብትጠይቁ ከዛ ጋር መልስ አለው። ምክንያቱም በወቅቱ ኢትዮጵያ ግዛት ስለነበራት ነው። ያ ሰዓት ላይ ኢትዮጵያ እዛ ቦታ ላይ ኢትዮጵያውያን ነበሩ በጣም በርካታ። ሌላ ጊዜ ያን ታሪክ ነግራቸዋለሁ። በወቅቱ ግን የአረቢያን ምድሮች ተቆጣጥረው የነበሩ ሰዎች በዋነኝነት አንድ ሰው በጣም በከፍተኛ ሁኔታ ያንን ስፍራ ላይ ይረብሽ የነበረ አይሁዳዊ ንጉስ የነበረ ሰው ነበር። አይሁዶች ያን ስፍራ ተቆጣጥረው ነበር። አይሁዳውያን ነበሩ። አይሁዳውያን እንደምታውቁት በአንደኛው ክፍለ ዘመን በተለይ በ70 ዓመተ ምህረት እስራኤል ከተበተነች በኋላ ወይም ደግሞ እስራኤልን በከፍተኛ ሁኔታ የሚያጠፋ ጦርነት ከተነሳ በኋላ አይሁዳውያን ተሰደው በተለያዩ ዓለማት ላይ ተቀምጠው ነበር። ከተቀመጡባቸው ስፍራዎች መካከል አንደኛው ይሄ ስፍራ ነው። የመን፣ አሁን የመን ያለችበት ሳውዲ አረቢያ ያለበት ቦታ። ስለዚህ አይሁዶቹ ምን ያደርጉ ነበር? ክርስቲያኖችን እያሳደዱ ይገሏቸው ነበር። ክርስቲያኖችን ብቻ አይደለም፣ by the way ለእስልምና መስፋፋት በጣም በከፍተኛ ሁኔታ ጠላት ሆነው ከነበሩ ህዝብ መካከል አይሁዶች ናቸው። አይሁዶቹ በጣም በክፉ ሁኔታ ተነስተው ነበር። ያን ስፍራ ላይ ኢትዮጵያውያን ሄደው እየተዋጉ ክርስቲያኖችን፣ ኢትዮጵያውያን ክርስቲያኖች ናቸው። በነገራችን ላይ የመን ውስጥ ኢትዮጵያ በጣም ብዙ ገዳማት ነበራት። በወቅቱ በጣም ገዳማት ነበራት፣ እምነት ነበር፣ ከፍተኛ የክርስትና እንቅስቃሴ ነበራት እና አጼ ካሌብ ካረጉት ተደጋጋሚ ውጊያዎች መካከል አንደኛው ያንን ስፍራ ከአይሁዳውያን ሞትና ስደት ክርስቲያኖች ከሚጨፈጨፉበት ከሚገደሉበት ለማትረፍ የተካሄደበት ነው። በአንድ ቀን ራሱ ከ10,000 በላይ ክርስቲያኖች የተገደሉበት ጊዜ ነበረ፣ አይሁዶችን አይገደሉት እና ያን ሰዓት ላይ እሳቸው አጼ ካሌብ እየሄዱ ጦርነት ያደርጉ በነበረበት ሰዓት አርፈው ተቀምጠው የሄዱ ከነበሩበት ቦታዎች አንደኛው ይሄ በደቡብ ወሎ ሀገረ ስብከት በአማራ ሳይንት ያለው ይሄ ተድባበ ማርያም ወይም በወቅቱ ተድባበ ጽዮን፣ ከዛ ቀደም ብሎ በአራተኛው ክፍለ ዘመን በፊት ተድባበ ጽዮን ይባል ከነበረበት ቦታ መነሻ ያደርጋል። በጣም ከፍተኛ ታሪኮች አሉ። By the way የእሳቸው የውጊያ እቃዎች ሁሉ አሉ። ጥንታዊ መዛግብቶቻችን አሉ። የትላልቅ የሆኑ ኢትዮጵያዊ ጥንት ማንነቶቻችን በጠቅላላ፣ እኔ አሁን የኢትዮጵያ ማንነት ብቻ አይደለም ምለው፣ የዓለም ማንነትም ጭምር ነው ምለው። ምክንያቱም ኢትዮጵያን በማትረፍ ውስጥ የሚደረገው ዘመቻ ላይ ትልቁ ስፍራ የሚይዘው የዓለም ቅርስ በጠቅላላ የዓለም ታሪክ ያለው ኢትዮጵያ ውስጥ ነው፣ ውድ ቤተሰቦች። ስለዚህ ይህችን ሀገር ማትረፍ ዓለም ራሱ ይፈልጋል ማትረፍ። ምክንያቱም የ3000 ዘመናት በላይ ዓለም እንደ መንግስት እንደ ስርዓት በተቀመጠበት፣ 3000 ዘመን ሲባል ዓለም መንግስት፣ ስርዓት፣ ፖለቲካ፣ ኢኮኖሚ በነበረበት ሰዓት ነው። ከ3000 ዓመታት በላይ ደግሞ እንደ ህዝብ ነበርን እኛ። ግን በመንግስት ከተመሰረተ ያው 3000 ዓመታት ያክል ነው የሚሆነው በመንግስት ዓለም ላይ ራሱ መንግስት የሚባለው ከተመሰረተ ማለት ነው።
ስለዚህ በመንግስት ተመስርቶ ህዝብ ኖሮ እንደ ስርዓት ባለው መልኩ የተቀመጠ ታሪኮች ያሉበት ቦታ አንዱ ይሄ ቦታ ነው። ስለዚህ ይሄን ቦታ keep ማድረግ በጣም ትክክለኛ ነገር እንደሆነ መጠቆም አለበት። በጣም መጠበቅ አለብን ከእያንዳንዳችን። ታዲያ በሚገርማችሁ ሁኔታ በ14ኛው ክፍለ ዘመን አይሁዶቹ የኛ የሆኑ ሰዓሊዎች፣ የኛ የሆኑ ሰዎች የሳሉት ስዕል አንድም ኢትዮጵያ ሄደው ስለውት የነበረው ወይም ደግሞ ኢትዮጵያ ሲሄዱ ይዘውት የነበረው የሚል ቅርስ አለን እያሉ ሰሞኑን በዚህ ዜና ላይ እንደምታዩት ተድባበ ማርያም ላይ የተቀመጠውን ይሄንን ቅርስ የኛ ነው እያሉ ይገኛሉ። ለምንድን ነው የሚለው ጥያቄ መጠየቅ ትችላላችሁ። ወደ ፕሮግራሙ ልለፍላችሁ። አሁንም አብራችን ቆዩ። ለዚህ አእምሮ ምግብ አዘጋጅና አቅራቢ አብይ ይልማ፣ ለሣድስ የሚዲያ ዝግጅት እውቀት ታላቋን ታከብራለች። እንግዲህ ውድ ቤተሰቦቼ ቀጥያለሁ። አሁንም ያላችሁ በሣድስ የሚዲያ ዝግጅት ላይ ነው። ድንቅ ጊዜ እንዲሆንላችሁ በድጋሜ እጋብዛችኋለሁ። አሁን ምንድነው ይህን ፕሮግራም በነገራችን ላይ like ማድረግ፣ share ማድረግ፣ subscribe ማድረግ አትርሱ። ምክንያቱም በተደጋጋሚ ቻናላችን ላይ ውንጀላዎች ይቀርባሉ። ዩቲዩብ መቀበል አልፈለገም። ምክንያቱም ቻናሉ በጣም በከፍተኛ ሰው liked ነው። 97% የተወደደ ቻናል ነው። በትክክለኛ የምነግራችሁ አሁንም ቢሆን ለዚህ አማራጭ የሚሆን ቻናል አዘጋጅቼላችኋለሁ። ግቡ። እሱን አሁን በምነግራችሁ ሳድስ ሬዲዮ ነው የሚለው፣ እሱ ሳድስ ሬዲዮ ነው። እዛ ላይ የሬዲዮ ፕሮግራሞቻችን ላይ በየጊዜው የምንለቃቸውን ያለ የሬዲዮ ፕሮግራም አለን። በጣም በሚሊዮኖች ዘንድ የሚወደድ የእሱ የሬዲዮ ፕሮግራምን እዛ ላይ እንለቅላችኋለን። በሱ ሬዲዮችን እየተከታተላችሁ የሬዲዮ ፕሮግራሞችን ያያችሁ በጣም ትወዱታላችሁ። እዛ ላይ ቆይታ እናደርጋለን። እዚህኛውም ላይ እንሄዳለን። ድንገት ይሄ ነገር ቢመጣ በዛም መገናኘት ስለምንችል ግቡና subscribe አድርጉ፣ like አድርጉት። ስለዚህ አሁን ልቀጥልላችሁ፣ ወደ መጨረሻው ልምጣ። ስለዚህ ይሄ ጥንተ መዝገብ የኛ ነው የሚል አውሮፓዎቹ የሞገቱበት ምስጢር ምንድን ነው የሚለውን ነገር ልነግራችሁ ያስፈልገኛል። ይሄ የሆነበት ዋነኛው ነገር በአውሮፓዎቹ በ Middle Ages ላይ፣ በመካከለኛው ዘመን ከፍተኛ ኪሳራ የነበሩበት ዘመን 13ኛው፣ 12ኛው፣ 13ኛው፣ 14ኛው ክፍለ ዘመን፣ ከ12 እስከ 14 የነበረው ክፍለ ዘመናቸው የጨለማ ዘመናቸው ነበር አውሮፓዎቹ። ከዛ በፊት የነበረው ዘመን በክርስትና መስፋፋት ከፍተኛ ቁንጮ ላይ የወጡበት ነበር። በተለይም የሮማ ካቶሊካዊት ቤተክርስቲያን ከፍተኛ ኃይል ነበራት፣ ገንዘብ ነበራት፣ power ነበራት። ከዛ በኋላ ግን ያ ኃይሏ የተዳከመ ከመጣ በኋላ Middle Age ላይ የተነሳው የ Black Death የሚባለው፣ የጥቁር ሞት የሚባለው አውሮፓዎችን 3/4 አውሮፓውያን የፈጀው በጣም ከፍተኛ የሆነ ፍጅት ያመጣ የነበረ ነገር ነው። የዛ ሰዓት ላይ ታዲያ አውሮፓዎቹ፣ አሁንም ስሙኝ፣ በሚገርማችሁ ሁኔታ ከፍተኛ ስደት አድርገው ከነበሩባቸው Black Death ካላገኛቸው ምድሮች መካከል አንደኛዋ ብቻ አይደለችም፣ documented ነው። እና ለዚህ ብዬ ይሄንን ለምን ፈለጉት፣ ለምንድን የመካከለኛ ዘመኑን ይሄን ታሪክ ለምን ጓጉበት ብዬ ሳጠና በጣም የገረመኝ ነገር አብዛኛው የዛ ሰዓት ላይ ዓለም በከፍተኛ ቁጥር ስደት ያደርግ የነበረው ወደ ኢትዮጵያ ነበር። የሚገርማችሁ ማለት ምክንያቱም ኢትዮጵያ በ Black Death በጥቁር ሞት መንፈስ አልተነካችም። መቅሰፍት ነው በነገራችን ላይ። አሁን ሰው አንዳንዴ በሽታን እንደ እንትን አድርጎ ያስበዋል እንደሆነ እርግጠኛ ነኝ። አሁን ስለ Black Death ብናወራም ደግሞ አትቆጡ ማለት። ስለዚህ ስለሱ ደግሞ እናውራ። Black Death የጥቁር ሞት የሚባለው አደገኛ የሆነ ቫይረስ የነበረ ነው። በባክቴሪያ የሚመጣ ነው። Bubonic የሚባል ነው። በቃ እያፈነዳዳ እያስነጠሰ የሚገድል እና ያ የነበረ ዓለምን በአንዴ በመቅሰፍት ደረጃ ይቀጣ የነበረን ያንን ወረርሽኝ ዓለም ካልተነካባቸው ቦታዎች በትልቁ ቦታ ላይ ኢትዮጵያ ትገኝ ነበር። የሚገርማችሁ እና ከፍተኛ የምዕራባውያንና የአውሮፓዎቹ ስደት ነበረ ወደ ኢትዮጵያ በወቅቱ። ስለዚህ በወቅቱ ከተሰደዱት ሰዎች መካከል አብዛኛዎቹ የኢትዮጵያ ገዳማት ውስጥ እየመረጡ፣ የኢትዮጵያ ጥንታዊ ታሪኮች ላይ እየመረጡ ያርፉ የነበረበት ታሪክ ነበረ። በወቅቱም ክርስትና በጣም በከፍተኛ ሁኔታ ዓለም ላይ የተስፋፋበት ነው። ወንጌል በቃ በከፍተኛ ደረጃ ዓለምን በወንጌል የተጠለቀለቀበት የነበረ ጊዜ ነው። ስለዚህ በዛ ሰዓት ላይ ይሄ ነገር Black Death እነሱ ጋር መጥቶ ከ13 15 በተለይም እስከ 13 17 በነበረ አንድ የሚታወቃል the Great Famine የሚባለው፣ ታላቁ ድርቅ የሚባለው፣ እሱ ሁሉ በተከሰተ ሰዓት ድርቅ ኢትዮጵያ ውስጥ አልነበረም። አውሮፓዎችን ግን ቀጥቶ ነበረ። በጣም ብዙ ሰዎችን ጎድቶባቸው ነበር። ስለዚህ እነዚህ መንፈሳዊ ሰዎች ስደት ሲያደርጉ ካረጉባቸው አገራት ዋነኛዋ ኢትዮጵያ ነበረች። ስለዚህ ከነዚህ የ Middle Age በጣም በርካታ የ medieval art አላቸው እነሱ። ከ medieval art ኦቻቸው መካከል አንደኛው የሆነው ቅርሳችን ኢትዮጵያ ውስጥ አለ የሚለው እንዲሞግቱ ያደረጋቸው ይሄ ታሪክ ነው ማለት ነው። ብዙ ስደት ነበረ፣ በጣም በርካታ ስደት ነበረ። ወደ ኢትዮጵያ መጥተው ከተቀመጡ ሰዎች በተለይም ከ medieval art ላይ ከሚታወቁ በጣም በርካታ የ medieval painters አሉ። ከነዚህ መካከል ጣሊያናዊ የሆነው በጣም master painter የሚባል ሰው ይሄንን ስሎታል በሚል እየሞገቱ ይገኛሉ። አሁን ይሄንን እየጠየቁ ነው ማለት ምን ማለት እንደሆነ መረዳት አለባችሁ ውድ ቤተሰቦቼ። የመጀመሪያው ነገር ከዚህ ቀደም ለምሳሌ በተደጋጋሚ በተለይ አንድ የፈረንሳዊ የታሪክ ዘጋቢ ሰው ስለዚህ መጽሐፍ፣ ስለዚህ ቅሪት፣ ስለ ቅርሳችን፣ ስለዚህ ቅርስ ከጻፈ ጊዜ በኋላ ነው አውሮፓዎቹ ትኩረት ያገኙት። በመጽሐፉ ላይም ተካቷል። አሁን ጥናት እየሰሩ ነው ያሉት። አሁን ሰሞኑንም በዚህ መልኩ በዜና መልኩ ይዘውት ወጥተዋል። ምን ትኩረት እያደረጉ እንደሆነ መመልከት አለባችሁ። እዚህ ቦታ ላይ የኢትዮጵያ የነበሩ ጥንታዊ ጥበቦቻችንን የኛም የሚል ክስ አንደኛ ይዘው እንደሚመጡ እንዳትጠራጠሩ። ሁለተኛ ነገር ደግሞ እኛንም ይሄ ነገር ያነቃናል። ምክንያቱም ከፍተኛ በአውሮፓ በወቅቱ ከነበሩ ታሪኮች አውሮፓውያን በዚህ መልኩ በስደት ወደ ኢትዮጵያ በስደት የመጡ በጣም በርካታ painters ም ሰዓሊያንም ገዳማውያንም እንደነበሩ ይታወቃል። በወቅቱ ከአውሮፓ ተሰደው ወደ ኢትዮጵያ የመጡ ይህ ምንም የሚካድ ታሪክ አይደለም። ኢትዮጵያ መሸሸጊያቸው እንደነበረችም እኛ እንጠቀምበታለን ይህንን ነገር። በሶስተኛ ደረጃ ደግሞ እነሱም ለዚህ አይነት ነገር የቱሪዝም ይኖራቸዋል። አሁን በዓለም ላይ promote መደረግ አለበት። ለምሳሌ ይሄ art የነሱ አይደለም፣ የኛ ነው። ነገር ግን እነሱ የኛ ነው ይላሉ የሚለው ነገር በ negative ብቻ መታየት የለበትም። ምክንያቱም ትኩረት አድርጎ ለጉዞ፣ ለቱሪዝም፣ ለብዙ ነገር ወደዚህ ወደ ኢትዮጵያ flow ከሚያደርጋቸው ነገሮች መካከል አንዱ ይሄ አይነት ግብአቶቻችን እንደሆነ ተደርጎ መወሰድ አለበት። በአራተኛ ደረጃ ነገር ግን ቅርሱ የነሱ አይደለም፣ መታወቅ ያለበት በፍጹም የነሱ አይደለም። የኢትዮጵያውያን የጥበብ እጆች መሆናቸው ተቀራራቢ ደግሞ ጥናቶችን ማድረግ እነሱ ይዘው ለሚመጡት ሙግት እኛ ደግሞ መከራከሪያ የሚሆኑ ሀሳቦችን ይዘን መተን በዚህ መልኩ ይሄ የእናንተ አይደለም የኛ የሚሆንበት ነገር ደግሞ ይሄ ነገር አለ። እነሱ ከሚሞግቱባቸው ነገር የሚያስቀምጡት አለ። በወቅቱ የነበሩ የ drawing system ኣችንን የአሳሳል ነገራችንን ነው ይህ ስዕለ አድኖ የሚጠቀሰው የጌታችን የመድኃኒታችን የኢየሱስ ክርስቶስ ስዕለ አድኖ በዛ መልኩ የተሳለበት ነገር የእኛን art ነው የሚመስለው የሚል ክስ አላቸው። ወይም ደግሞ የአሳሳሉ አስተጣጠፉ ሶስት ክፍል ነው ያለው እንደምታዩት ተጣጥፎ የሚቀመጥ አይነት ነው። ይሄም በወቅቱ እኛ የምንጠቀምበት የነበረ ነው የሚሉት። ስለዚህ እኛ ታዲያ ይሄን የምንጠቀም ያለብን ነገር ከኛ የተወሰዱ ጥበቦች ለመሆናቸው ደግሞ እኛ ብዙ ማስረጃዎች አሉ። እንግዲህ ያው እነሱ በ14 በ medieval art ላይ በ medieval ሰዓት ላይ የሳሉት የነበሩ ስዕሎች አብዛኛዎቹ ተመሳሳይ አይነት የዚህ አይነት መልክ ያላቸው ናቸው። ነገር ግን ኢትዮጵያ ከዛ ቀድሞ ደግሞ ለነሱ እንዴት art ን እንዳስተዋወቀች እንዴት ጥበብን እንዳስተዋወቀች ደግሞ ማሳየት አለብን። ያንን በምናሳይበት ሰዓት ላይ አንደኛ ይሄንን የነሱን ነገር ተጠቅመን የኛን ነገር የምናጎላበት፣ የነሱን ዜናዎች ተጠቅመን የኛ ጥበብ ከነሱ ይቀድም እንደነበረ የምናስተዋውቅበት ጥሩ አጋጣሚ ስለሆነ ይሄንን ነገር ትኩረት አድርጋችሁ እንድትሰሩበት በመከላከል share በማድረግ ትዊተር ላይ ገብታችሁ ትዊት በማድረግ የኛ ነው ይላሉ የኛን እየወሰዱ እያላችሁ ትዊት በማድረግ ገጽታችንን በዓለም ገጽ ላይ compete ማድረግ ማፎካከር ይኖርባቸዋል ማለት ነው። ምክንያቱም በዚህ በተድባበ ማርያም ገዳም ውስጥ ያለው ይሄ ስዕል አድኖ የኢትዮጵያውያን የጥበብ ስራ ነው። የኢትዮጵያውያን የእጅ ስራ ነው። የኢትዮጵያውያን መንፈሳዊ ጥበብ ነው። ይሄ መንፈሳዊ ጥበብ ለዓለም በማሳወቅ more ትኩረት እንዲያደርግ more ትኩረት አግኝቶ ብዙ ቱሪዝም፣ ብዙ አቅም፣ ብዙ ትኩረት እንዲስብ በማድረግ ያን ቦታም ደግሞ ዓለም አቀፍ ቅርሶቻችን ሆነው እንዲጠበቁ የሚደረግበት ሂደት ላይ ከፍተኛ ስራ በማድረግ እንድትሰሩ በማድረግ ይሄን ነገር እግረ መንገድ መጠቆም እወዳለሁ። ይሄ እንግዲህ የማንም እምነት ተቋምን specific የሚመለከት አይደለም፣ ሁሉንም ነው የሚመለከተው። ሁሉንም ኢትዮጵያውያን ሁሉ ይመለከታል። ውድ ቤተሰቦቼ እስላም፣ ክርስቲያኑ ኢትዮጵያዊ የሆኑ ጥንት ሀብቶቻችንን፣ ማንነቶቻችንን፣ ቅርሶቻችንን፣ እኛነታችንን አጥብቀን እንድንደግፍ እንድናግዝ በእጅጉ ያስፈልገናል። ምክንያቱም ኢትዮጵያ ታሪክ ናት። ታሪኳ ደግሞ የተቀመጠው በመንፈሳዊ ሕይወት ውስጥ እንደሆነ መታወቅ አለበት። ይሄን ነገር እግረ መንገዴን ለማሳሰብ ነው። ግን በዋናነት ግን ይሄ ቅሪት ወይም ይሄ ጥንታዊ መዝገብ የኢትዮጵያውያን ሀብት ሆኖ ዓለም ላይ በጣም ትኩረት እያገኘ መምጣቱን እንድትመለከቱት ለማድረግ ይሄን ፕሮግራም አዘጋጀውላችሁ። ሌሎችን ፕሮግራሞች እንደወደዳችሁ ተስፋ አደርጋለሁ። Like አድርጉ፣ share አድርጉ፣ subscribe አድርጉ፣ ሌሎች ሰዎችም አዳርሱ። እንደገና ሳድስ ሬዲዮ ብላችሁ ገብታችሁ ደግሞ የሳድስ ሬዲዮ አዲስ የከፈትነው ቻናል ነው። እዛ ላይ ለመጠባበቂያነት ያስቀመጥነው እሱን subscribe አድርጉልን፣ like አድርጉ፣ share አድርጉ። መረጃዎቹም እዛ በጣም ያማምሩ መረጃዎች አሉኝ እዛ ላይም እሱም ተከታተሉ። ድንቅ ጊዜ እንደሆነላችሁ እንደሚሆንላችሁ እምነት አለኝ። ይሄን ፕሮግራም አዘጋጅቼ አቅርቤላችኋለሁ። ለዚህ አእምሮ ምግብ አዘጋጅና አቅራቢ አብይ ይልማ ለሳድስ የሚዲያ ዝግጅት። በዚህ ቀጣዩ ደግሞ ፕሮግራም የሚገርም ፕሮግራም ይዤላችሁ እመጣለሁ። እሱም ፕሮግራም ተከታተሉት፣ አብራችሁን ስሩ፣ share አድርጉ። ለብዙ ሰዎችን በማዳረስ ፕሮግራሙን በማስተዋወቅም ስለምትሰሩ እግዚአብሔር ይስጥልኝ ማለት እወዳለሁ። እውቀት ታላቋን ታከብራለች።
ሂሳልስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል።